ለዚህ ዕለት ለዚህ ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ለብርሃነ ልደቱ ለብርሃነ ጥምቀቱ ያደረሰን አባታችን እግዚአብሔር በረከተ ልደቱን በረከተ ጥምቀቱን እንዲያድለን ቅዱስ ፈቃዱ ይሁንልን። እሙን ነገሩ ወርቱዕ ይትወከፍዎ በኵሉ እስመ ኢየሱስ ክርስቶስ መጽአ ውስተ ዓለም ከመ ያድኅኖሙ ለኃጥኣን ዘአነ ቀዳሚሆሙ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ቃል ነው። ከኃጢአተኞችም ዋነኛው እኔ ነኝ ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ያለ ኃይለ ቃል ነው። ክርስቶስ ኢየሱስ ኃጢአተኞቹን ሊያድን ወደ ዓለም መጣ። የትምህርታችን ርዕስ ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን እርሱን አውቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። እሙን ነገሩ ወርቱዕ ይትወከፍዎ በኵሉ እስመ ኢየሱስ ክርስቶስ መጽአ ውስተ ዓለም ከመ ያድኅኖሙ ለኃጥኣን ዘአነ ቀዳሚሆሙ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። ይህ ወቅት ቅድም መርሃ ግብር መሪው በጥሩ አንደበት ሲገልጡት እንደነበረ ዘመነ አስተርእዮ በመባል ነው የሚታወቀው። ከታኅሳስ 29 ቀን ጀምሮ እስከ ጥር 9 ቀን ያለው ዘመነ ልደት ይባላል። የክርስቶስ ነገረ ልደቱ ሰው መሆኑ የሚነገርበት ወቅት ነው። ከጥር 10 ቀን ጀምሮ እስከ ቀበላ ደግሞ ወይም ዘመነ አስተርእዮን ጠቅሎ ዘመነ አስተርእዮ በመባል ይታወቃል። ዘመነ መርዓዊ ልል ፈልጌ ነው። ዘመነ አስተርእዮ የመገለጥ ዘመን ማለት ነው። የመታየት ዘመን ማለት ነው። መገለጥ ስንልም የእግዚአብሔርን መገለጥ፣ የእግዚአብሔርን መታየት፣ የእግዚአብሔርን ሰው መሆን፣ የእግዚአብሔርን በዚች ምድር ላይ መመላለስ የምንተርክበት ዘመን ማለት ነው። ለዚህ ዘመን ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዚህ ነው ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ያለን ብርሃነ ዓለም ቅዱስ ጳውሎስ። እግዚአብሔር የተገለጠው በዋናነት ኃጢአተኞችን ሊያድን ነው። እግዚአብሔር በአርአያውና በአምሳሉ የፈጠረው የሰው ልጅ ኃጢአትን ሰርቶ በደልን ፈጽሞ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶበት ለ5500 ዓመታት በሞት ውስጥ ቆይቷል። ኃጢአትን በመስራቱ በደልን በመፈጸሙ ከእግዚአብሔር ክብር የተራቆተው፣ የእግዚአብሔር ጸጋ የተለየው የሰው ልጅም እግዚአብሔር ከሞት እንዲያድነው ወደ እግዚአብሔር አልቅሷል። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ። ዕለት ዕለት ስለ ኃጢአቱ ያለቅስ ነበር። ዕለት ዕለት ስለ በደሉ ያነባ ነበር ነው የሚለ አባታችን አዳም። ኃጢአት ብሠራ በደልም ብፈጽም እግዚአብሔርን ያክል ጌታ ገነትን ያክል ቦታ አጣሁ እያለ ወደ እግዚአብሔር ሲያለቅስ ቆይቷል። መሐሪነቱን በፈታሂነቱ ተመራምሮ ብበድለው፣ ኃጢአት ብሠራ ባስቀይመው፣ ሞት የፈረደብኝ ከገነት ያስወጣኝ ጸጋዬን በረከቴን የነጠቀኝ ጌታ ይቅር በለኝ ማረኝ ብለው ደግሞ ይቅር ይለኛል፣ ይምረኛል፣ ያድነኛል ብሎ ወደ እግዚአብሔር አለቀሰ ነው የሚለን። ወደ እግዚአብሔር አነባ። በሕገ ልቡና ተገልጦለት መሥዋዕት ሰዋ፣ ጸሎት ጸለየ፣ ንስሐ ገባ። እግዚአብሔር ንስሐውን ተመለከተ። እግዚአብሔር ጸሎቱን አዳመጠ። እግዚአብሔር መሥዋዕቱን ተቀበለ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ። አክሲማሮስ በሚባለው መጽሐፍ ወይም ገድለ አዳም እንደሚነግረን በ5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ አድንሃለሁ፣ በዚህ ዓለም ሾህና አሜከላ ይብቀልብሽ ተብላ ኃጢአት በመስራት በደልም በመፈጸም በተረገመችዋ ምድር ላይ እመላለሳለሁ ብሎ እግዚአብሔር ለሰው ልጅ ተስፋ ሰጠ። እግዚአብሔር ተስፋ ይስጠን ለሁላችንም። አዎ፣ ትምህርቱን ተከታተሉ። እልልታው በኋላ ይሆናል ጊዜ እንዳይጨርስብን። እግዚአብሔር ንስሐ ስንገባ ተስፋ ይሰጠናል። እግዚአብሔር ስንጸልይ ድምፁን ያሰማናል። እግዚአብሔር ወደ እሱ መሥዋዕቱን ስንሰዋ አይዟችሁ ይለናል። መሥዋዕታችን ስሙር እንዲሆን፣ ጸሎታችን ተቀባይነት ተሰሚነት እንዲኖረው፣ አገልግሎታችን ጉዳይ ፈጻሚ እንዲሆን ምዕመናን እንደ መጀመሪያው ሰው እንደ አዳም ኃጢአታችንን እንመን፣ በደላችንን እንመን። አዳም ኃጢአቱን አምኖ በደሉን አምኖ ነው ወደ እግዚአብሔር ያለቀሰው። ስለዚህም ነው የልቡን ቅንነት የውስጡን የንስሐ ሕይወት ተመልክቶ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገባለት። ነቢያትም ትንቢት ተናገሩ። ነቢያትም እግዚአብሔር ና ከሰማይ ውረድ አሉ። ጽድቅን የሠሩት ሳይቀሩ ወደ ሲኦል ስለሚወረወሩ ጽድቃችን የመርገም ጨርቅ ሆነ ብለው የዘመሩት እነ ኢሳይያስ ነባሕነ ነባሕነ ከመ ዘኢነባሕነ ኮነ፣ አለቀስን፣ ጮኽን፣ ጸለይን፣ መሥዋዕት ሰዋን፣ ነገር ግን ጽድቅን ሰርተን እንዳልሰራ ሰው ሆኖ ያለው የእንባ ሰው ቅዱስ ኤርምያስም እነ ቅዱስ ዳዊትም እግዚአብሔር ና ብለውታል። በትንቢታቸው እግዚአብሔርን በጸሎታቸው ለምነውታል። በአምልኮታቸው ለምነውታል፣ ናፍቀውታል። ከሞት የሚያድነውን ከመቃብር የሚያወጣውን ጌታ ና አድነን ብለውታል አበው ሁሉ። ምክንያቱም እርሱ ካልመጣ ሞት ወደ ሕይወት መለወጥ አይችልም። እርሱ ካልመጣ ሐዘናችን ወደ ደስታ መቀየር አይችልም። እርሱ ካልመጣ የሲኦል ደጅ አይሰበርም። እርሱ ካልመጣ መቃብር ባዶ አይሆንም። መቃብርን ባዶ የሚያደርገው፣ የሲኦልን ደጆች የሚዘጋውን፣ ሞትን በሞቱ የሚገለውን ጌታ አበው ሁሉ ና አሉት። ና አድነን፣ ና ከርኩሰታችን ቀድሰን፣ ና ከወደቅንበት አንሳን አሉት። ና እንበለው እግዚአብሔር። ምዕመናን፣ ዛሬ በመንፈሳዊ ሕይወታችን የወደቅን፣ መንፈሳዊነት የጎደለን፣ በስጋዊ ሕይወታችን የወደቅን፣ ኑሯችን አልመቻችልን ያለ፣ ገቢያችንና ወጫችን አልመጣጠንልን ያለ፣ በብዙ ነገር የወደቅን፣ እርሱ ካልመጣ ከዚህ መዳን አንችልም። እርሱ ካልጎበኘን ከዚህ መውጣት አንችልም። ና አድነን እንበለው እግዚአብሔር። እግዚአብሔር ከአዳም ጀምሮ እስከ እርሱ መምጣት ድረስ የጮኹትን የቅዱሳንን ጩኸት፣ የነቢያትን ትንቢት ሊፈጽም እግዚአብሔር ሰው ሆነ። ክብርና ምስጋና ለእርሱ ይሁንለት። ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። ገላትያ 4 ቁጥር 4 ላይ ቅዱስ ጳውሎስ እንደተናገረው ጊዜው በደረሰ ጊዜ አለ፣ ነቢያት የተናገሩት ትንቢት ይፈጸም ዘንድ ነቢያት የቆጠሩት ሱባኤ በደረሰ ጊዜ እግዚአብሔር አብ እግዚአብሔር ወልድ ላከው። ሂድ፣ ውረድ፣ ተወለድ፣ ሙት አለው። በአባቱ ፈቃድ መምጣቱን ለመግለጥ ነው። ለዚህ ነው ሶርያዊው ቅዱስ ኤፍሬምም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ።